እንዲያው በሞት አድርሱልኝ። ይሄን ለማን የምታደርሱት? ሰውን በቃ ሰይጣን ኃጢአት እያሰራው ነው ለሚል ሰው ነው። ወደን ለምደን ማን ነው የሰራ ነው? እራሳችን። እጄን ጎትቶ እስቲ ሰይጣን መቼ ነው እየጎተተ የወሰደኝ? ኧረ እኔ አልወሰደኝ። ከመቼ ነው ሰይጣን አጉርሶት ጾም ያልገደፈው ሰው አለ? በሞቴ እስቲ አፈርሰውን ዓርብ ቀን ጧት ብላ ብሎ ያጎረሰው ሰው አለ? ሰይጣንና ነጋዴ አንድ ናቸው አላልኩም። ጥሩ አድርጋችሁ ነው መስማት። ሰይጣን፣ ነጋዴ፣ ልጃገረዱ ነው አንድ ናቸው። ሴት ልጃገረድ ማለት ነው። አሁን ስሙ አካሄድ ነው የመሰልኩኝ። እሺ ምንም ስሙ በደንብ አድርጋችሁ ክፉና በጎ ሊሆን ይችላል። እንግዲህ አሁን ነጋዴ ምንድን ነው የሚያደርገው? ማስተዋወቅ ነው። ምንድን ነው የሚያስተዋውቀው? እንትና ዳቦ ቤት ይሄን ዳቦ ከበሉ በኋላ ወር ሌላ ላይ አምሮትም ይላል ማስታወቂያው በቴሌቪዥን ማለት ነው። ወር ሌላ ላይ አይቀምሱም ይላል። ዳቧችን ከመታወቁ የተነሳ አሜሪካ መላክ ጀምረናል ይላል። ከዚያ በኋላ አንተ የሮክ ያን ለመግዛት ምን ያደርጋል? ጉጉት ነው የሚፈጥረው ማለት ነው። ያጓጓል ማለት ነው። ልብሱን ለምሳሌ ቀሚስ እንድትገዙ እንትና ቡቲክ ይላል በቴሌቪዥን፣ እንትና ቡቲክ ልብሳችን አንዴ ከተሰፋ ምንም አይፈታም። ሰዎች ከቱርክ ሁሉ እያዘዙ ማሰፋት ጀምረዋል። ውሸት ሁሉ ጨምሮ ማለት ነው። ልዩ ነው ምናምን ብሎ ከዛ ልብሱን እንድትወደው አንዲት ከዚህ ከጭኗ በታች የተራቆተች ሴት ለብሰው እያለች በቴሌቪዥን ትመጣለች ማለት ነው። ይህ ሁሉ ነገር ምንድን ማጓጓት ነው። አሁን የምግብ አሰራር የሚያስተምሯል በቴሌቪዥን። 2 ማንኪያ እንትን ታደርጋላችሁ፣ 3 ማንኪያ ሽሮ ትጨምሩበታል፣ 4 ጊዜ የሾርባ እንትን በርበሬ ታደርጉታል፣ ብዙ አታፈሉትም ምናምን ትረግና ጎርስና በጣም እንትላለች። ሰው ያን መብላት ያምረዋል ማለት ነው። ይህ ምንድን ነው? ማጓጓት በሉ እስቲ ማጓጓት። በጣም ጥሩ። ከዚያ የነጋዴ ሀሳብ ነው ማለት ነው። ነጋዴ በቃ እንደዚያ ነው የሚያደርገው። እሺ ግን ጆሮአችሁን ይዞ ሆቴል ያስገባ ሆቴል አለ? በሉ ንገሩኝ እንጂ። እሺ ጆሮአችሁን ይዞ ሻይ ያጠጣችሁ ሻይ ቤት አለ? ጆሮአችሁን ይዞ ጃኬት ይሸጥላችሁ አለ? ማጓጓት ነው። እሺ ደግሞ ልጃገረዲቱ ደግሞ ምን ታደርጋለች? አቅመ ሔዋን ማድረስ ስትጀምር ይሄን ትቀባለች፣ ይሄን ትቀባለች፣ ይሄን ትቀባለች። ያው እኛ ገጠር አለ የከተማዎች ምን እንደሚሉ አናውቅም። ገጠር ያሉ ልጆች ግን እህቶቻችን ሁሉ አለን ብለው ሁሉ ማየት ይጀምራሉ። ደርሻለሁ እንዴት ነው ቁመቴ ብለው ትጥቄ ጥሩ ነው እንደዚህ ብለው በቃ ያሉ ማለት ነው። ይቀባሉ፣ ኩል ይኳላሉ፣ እንሶስላ ይሞቃሉ። ይሄ ምንድነው አይናቸውን ኩል ይቀቡታል። የፈለጉትን ነገር ያደርጋሉ። ግን እኔን ካላገባ አናትህን ነው የምልህ ብላ ታውቃለች። ማጓጓት ነው። አየህ ይኸውልህ አይኗን አይተህ እንድትጓጓ፣ አረማመዷን አይተህ እንድትጓጓ፣ ጥፍሯን አይተህ እንድትጓጓ። አሁን ደግሞ ቢጨንቃቸው መሮ መሮ አድርገው ጥፍራቸውን እንዲያርገው ቀብተው ቢያንስ እንደው ፊቴን እንኳን ባይተኝ ጥፍሬ ነው ብለው ማለት ነው። በደንብ አድርገው ያጊጣል። ይሄ ምን ይባላል? ማጓጓት በሉ እንጂ። ሰይጣን ሳም እንደሚያደርገው ማጓጓት ነው። ግን አሁን ቅዱስ ዮሐንስ አፈወርቅ ይላል እኔ እግዚአብሔር ውብ አድርጎ ፈጥሮ ሲያበቃ እኔ ምን አድርግ ነው የሚለኝ ልትለይ ትችላለህ። እግዚአብሔር ውብ አድርጎ ፈጠረ እንጂ ታዲያ ውብ አድርጎ የፈጠራትን እሷን አይተህ በእሷ ከመቅረት የውበቱን ጌታ አታደንቅም ወይ ይላል። ስለዚህ ውበትን ከምትረግም የውበቱን ጌታ ሂድና አግኘው፣ ከዛ ውብ ትሆናለህ። ስለዚህ ውበትን አይተው የሚረግሙ ሰዎች ደካሞች ናቸው። ወይንን የፈጠረውን አትርገም፣ በወይን የተሸነፍከው አንተ ነህ እንጂ የተረገምክ ይላል። ወይን አይደለም ችግሩ፣ በወይን የሚሳሳተው ነው እንጂ። እሺ ሰይጣን ደግሞ ምንድን ነው የሚያደርገው? ማጓጓት ነው። ሰይጣን የሚያስገድድ አይችልም። ይሄን ማወቅ አለባችሁ። ሰይጣን ማስገደድ ማንንም አይችልም። ምንድን ነው የሚያደርገው ታዲያ? ማጓጓት በሉ እንጂ። አቤት ግድያውን ምን ያደርጋል? ያጓጓል። ግደለው፣ አናቱን በለው፣ የት አባቱ ዋጋውን ስጠው፣ ስደበው፣ ሂድና ልክ ልኩን ንገረው። እንዴት ሰድቦህ ይቀራል? ምን አይነት ወራዳ ነኝ! ቢያንስ እንዲህ ሲለኝ እንዲህ ብዬ ለምን አልመለስኩለትም? ስድቡን ሁሉ ያጓጓል። ሂድና ወረድበት ይላል። ማጓጓት ነው። እንቅልፉ ምንድን ነው የሚያደርገው? ማጓጓት። እንዴት እንደሚጣፍጥ ጸሎቱን ትተው ላጥ ቢሉ እንደው መጣፈጡ። ሰይጣን ምን እያደረገን ነው? ይሄን ማጓጓት ነው። ይሄን ምግቡ እንደሚያደርገው ማጓጓት ነው። ሰው ኃጢአት እንዲሰራ እንደሚያደርገው ማባበል ነው። አሳምሮ ማሳየት፣ አሳምሮ ማሰማት፣ አሳምሮ ማቅረብ ነው እንጂ ሰይጣን ሰውን ማስገደድ አይችልም።
ህልመ ዝኔት ሁኜ ቤተ ክርስቲያን ልግባ አይቻልም። በቃ ታጠበ ግባ ምናምን የሚባል የለም። የለም የለም፣ አራት ነጥብ። እንደዚህ የሚባል መጽሐፍ የለም። የእግዚአብሔርን ስርዓት ማቻቻል ያስቀስፋል፣ ሀገር ያጠፋል፣ ትውልድ ይቀስፋል። አይቻልም። ደግሞ ይመጣና ደግሞ እንደው ተቃቅፈን ነበረ፣ እንደው ተሳስመን ነበረ፣ ተክሊል ይፈቅዳል ይላል። አይቻልም። ችግር የለም አይዞህ ችግር የለም ይላል። አለ ችግር። ምን ታቻችላለህ? ክርስቶስ ችግር የለም ብሏል እንዴ? አላለም። ካልተቻለ አልተቻለም። ያለህን እዛ አግባ፣ በቃ ይበቃል። ከሌለ የለህም ነው። ሽልማት እኮ ነው። ሳይሮጡ እስቲ ሂድና አሁን ኢትዮጵያ ውስጥ ሲሮጡ የነበሩ አትሌቶች እስኪ ጥሩልኝ የምታውቁ ጥሩ በቃ በቃ እሺ፣ የምታውቋቸው ሁሉ እስቲ አሁን እዚህ ቤቱ ጉጭ ብለህ ዝም ብለህ ጠላን እየጠጣ የዚያን ሰውዬ የ42 ኪሎ ሜትር የማራቶን ሜዳሊያ መውሰድ ትችላለህ? አትችልም። ተክሊል ድንግልናውን የጠበቀ ሰው ሽልማት ነው። ሳትሮጥ ምንድነው ሸልሙ? አልሮጥክማ ቤት ነው ያለ። በቃ በቁርባን አግባ፣ ጠባይን አሳምራ። ይሄንን የወር አበባ ሆኜ ነበር። እሺ። እና ደግሞ ልቆርብ ተዘጋጅቼ ነበር። እሺ። ልቆርብ ከተዘጋጀው 5 ዓመቴ ነው። እሺ። እና እንዴት ላድርግ? ውጭ መልስ ነው። እንደገና እሳ ደግሞ የወር አበባ ሆኜ ነበር እናሳ ክርስትናው ነበረ ዛሬ። እሺ። እና እንዴት ላድርግ? እግዚአብሔር ያውቀው የለም ማወቅም ያውቃል፣ በአንተም ያውቅብሃል። የለም እህትሽ ታቅፋ ክርስትና ታስነሳው ቤትሽ ልጅ መልሱ ይሄ ነው። ጋብቻው ዛሬ ነበረ። እሺ። በተክሊል የሚጋቡ ሰዎች ነበሩ። እሺ። ከበሩ ላይ 6 ወር አበባ መጣበት። ውጪ በቃ ድግሱን ብሉ፣ ሌላ ቀን ትቆርባላችሁ። ትዳሩን እግዚአብሔር አልፈቀደም አይደለም፣ የተፈጥሮ ጉዳይ ነው። ብፁዕ አቡነ እንድርያስ እያስተማሩ በስመ አብ ሲሉ ዝናብ እየዘነበ በስመ አብ ሲሉ ዝናቡ ቀጥ አባታችን ብፁዕ አባታችን በጸሎታቸው ብሎ ጨብ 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 ዝም በል የተፈጥሮ ጉዳይ ነው። የተፈጥሮ ጉዳይ ነው። በቃ ዘነበ ምንድን ነው ይላል የምታጨፈጭፍ ብለው ነው ማለት ነው። ስለዚህ የተፈጥሮ ጉዳይ ነው። ትዳሩን አልፈቀደው የሚገባ ነገር የለም። በቃ ተፈጥሮ ነው። የዚያ ዕለት ገጥሟታል። በሌላ ቀን መጋባት። ሕግን ማቻቻል የለበትም። በጠበበው ምዕመኑ ይጭነቀውም የሚችለውን መቻል የሚሰፋውን መስፋት። ጌታ ምንድን ነው ያለ? በጠበበው ደጅ በሉ እስኪ ምኑ ነው ምን በሉ ነው ግቡ በሉ እንጂ። ስርዓት ማሻሻል፣ ስርዓት መቀነስ ሰው እድሜው እንዲቀነስ ነው የሚያደርገው፣ እንዲቀሰፍ በረከት እንዲያጣ ነው የሚያደርገው። ስርዓተ ቤተ ክርስቲያን ሁሉ ተቆጥራ ተሰፍራ መጠበቅ አለበት። ከቃሉ ጋር ናችሁ። ሰውን ምን እናደርገዋለን? በግሉ እንረዳዋለን። ይሄ ነው በጠበበው ደጅ ግቡ ማለት ያለበት። ከቃሉ ጋር ናችሁ። አሁን ለምሳሌ አባ አቤት እንዲህ ያለ ኃጢአት ገጥሞኝ፣ እሺ ልጄ እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ ቀኖና ይፍታ፣ እግዚአብሔር ይፍታ። ለምንድን ነው እግዚአብሔር ይፍታ? ምንድን መሰጠት አለበት። እሱ መጣና ደግሞ ነገ እንዲሁ እግዚአብሔር ይፍታ አግባር ኃጢአቱን ቀላል እንደሆነ እየገባው ነው የሚሄደው። ቀኖናው መሰጠት አለበት። አላችሁ የላችሁም? አንዱ ለምሳሌ አንዱ የሚመጣ ዲያቆን ነበርኩኝ፣ እሺ እንቅፋት ገጥሞኝ ነበረ፣ ኋላሳ እና አንዲት ሰው ጋር እንደ እንቅፋት ገጥሞ ነበረ፣ እናሳ አሁን እንግዲህ ደግሞ ድንግል ከድንግሊቱ ጋር በተክሊል ኋላሳ፣ ምክንያቱም ያደናግለኛል የእሷ ድንግልና። ኧረ የለም ለራሷ ነው ጌታ እና ብቀድስ ችግር አለው አለው። በቃ እንደዚህ ነው። የሚቻቻል ነገር የለም። ሕግን በሕግነቱ ማስከበር ይገባል። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የወር አበባ ሆነው እሺ፣ እንዲያው በውስጥ በኩል ገባ ብዬ እንዲያው ገባ ብዬ ብቆም ችግር አለ? አዎ። በቃ እግዚአብሔር የዚያን ሰሞን ሀውጭ ስትሆኝ ነው ደስ የሚለኝ ካለ ሁኝ እዚያው ምን ጨነቀሽ? በቃ እዚያው ቆይ እዚያው መቆም እንዲሁ በውስጥ በኩል እናቶች አትጨናነቁ፣ ግባ ይዟችሁ እግዚአብሔር ቸር ነው። በሱ ለፉ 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 በሱ ማን ያለ አላለም። አላችሁ የላችሁም? እንደዚህ ያለ የሚያሻሽል ስርዓት የሚቀንስ ሁሉ ስርዓት አለ በእውነቱ ማለት ነው። ሴቶችን መጸየፍ አይደለም የሰጠ እግዚአብሔር ምን ማለት ነው? ግን የአምላክ ደም በሚፈስባት ቤተክርስቲያን የፍጡር ጓዝ አይገባም። በቃ ይኸው ከነ ደግሞ ህግ ነው። እዚያው አጥር ከሆነ አጥር ነው፣ መስመር ከሆነ መስመር ነው። እንኳን የእግዚአብሔር ቤት የትራፊክ መንገድም መስመር አለው። አለፍ ይገጫል። እዚህም የሚገጩ መላእክት አሉ። ቤተክርስቲያን ውስጥ የሚገጩ አሉ።
ስለዚህ ስርዓት ቤተክርስቲያንን መጠበቅ። ጸሎት ስጸልይ ሐሳቤ ይበታተናል ይላል ብዙ ሰው ጥያቄ ይጠይቃል። የሁሉም ሰው ነው። መልሱ ምንድን ነው? በእግዚአብሔር ፊት እንደቆምክ አስብ። እስኪ በሉ። አሁን በፖሊስ ፊት ብትቆሙ የምታስቡት ስለምኑ ነው? ስለ ፖሊስ ነው። እናትህ ትዝ አትልህም። ትናንት የበላው ቁርስ ትዝ አይልህም። ወደፊት ምሳ ምን እንደምትበላ ትዝ አይልህም። የምታስበው ፖሊሱን ብቻ ነው። ፖሊሱ እንዲህ ሲል ምን ሊያወጣ ነው፣ እንዲህ ሲል ተጨማሪ ሊጠራ ነው እያል ያንን ነው የምናስበው። ጸሎት ላይ ስንሆን ልባችን የሚባክነው ለምንድነው? እግዚአብሔር ፊት እንዳለን ስለማናስበው። እግዚአብሔር ፊት ለፊቱ ነው። ጸሎቱም ራሱ እኮ የሚሰለችን ለዚያ ነው። ታውቃላችሁ፣ የሚሰለችን ሕግ ይሆንብናል። ጸሎቱ ብድግ ብሎ እንግዲህ ደግሞ ዳዊት አልደገምኩም ብለን ስናስበው ረጅም ተራራ ሆኖ ቁጭ ይላል። በቃ ማይዘ ራስ ዳሸን ይሆናል። በቃ ችግር እንላለን። ለምንድን ነው እንደዚያ የምናደርገው ስትሉኝ እግዚአብሔርን ያህል ንጉሥ ሊያወጋን ቀጠሮ እንደያዘልን ስለምንረሳ ነው። እግዚአብሔርን ያህል ንጉሥ፣ እስቲ እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። አሁን አንድ ትልቅ የተከበረ ሰው ቀጠሮ ቢይዝላችሁ 5 ደቂቃ እንኳን ብታረፍዱ አይጸጽታችሁም? ያ የተከበረ ሰው አውርቶን ሲጨርስ የሚሰማን ደስታስ ምንድን ነው? ስንጸልይ እግዚአብሔር ነው እኮ የምናነጋግረው። ደግሞ ቆዩ አንባልም። አሁን ለምሳሌ እኔ ይህን ሰውዬ ፈልጌ ብሄድ ወይም ይሄ ሰውዬ እኔን ፈልጌ ቢመጣ ከአንድ ሰው ጋር እያወራሁ ከሆነ እነሱ ማውራት ስለማልችል ወይ በኋላ እለዋለሁ ወይ ሳምንት እለዋለሁ ማለት ነው። እግዚአብሔር ግን ሁላችንም በአንድ ጊዜ ያነጋግረናል። ይሄ እድለኛነት እኮ ነው። እግዚአብሔር ሁላችንም ደግሞ አይንቅም እኮ፣ የት እንደመጣንም አይጠይቅም፣ ማን እንደሆንም ደግሞ ዝም ብሎ በየደረጃችን ይሰማል። ጊዜ አይወስንብንም። የሰማይና የምድር ንጉሥ ሚካኤል ገብርኤልን በሰማበት ጆሮዎቹ የእኛን በኃጢአት የላሸ አንደበት ሊሰማ ጊዜ ሲይዝልን እንዴት ያለ ድንቅ ነው። ያንን ነው ማሰብ ማለት። ስለዚህ በዚህ የፍቅር ንጉሥና አባት ፊት እንደቆምን ካሰብ ጸሎት ሕግ መሆኑ ይቀርና ፍቅር መሆን ይጀምራል። ያን ጊዜ የሚሰለቸን ነገር በሙሉ ይለቀንና ንቃት ይይዘናል። ደስ ብሎን እናደርገዋለን ማለት ነው። እንደ ውለታም አንቆጥረውም፣ እንደ ግዴታም አንቆጥረውም። አንድ ምክር ልምከራችሁ። በየትኛውም ደቂቃ የሚጸጽታችሁን ስራ አትስሩ። ተሳድቤ ለ30 ደቂቃ ስሜቴ ይውጣልኝ ወይስ ራሴን ልግራና ክርስቶስ ደስ ይበለው? አልታረቅም ብዬ ክብሬን ጠብቄ ሄጄ ደስ ይበለኝ ለጊዜው ወይስ ታርቄ የሰላም አምላክ ክርስቶስ ከኔ ጋር ይኖር? የሰላም ልጆች ሆነን ምንድነው ሁልጊዜ በሐዘን የምንሰቃየው? ለምንድነው የምንገረፈው? ለምንድነው ሁልጊዜ ስንጸጸት የምናድረው? ለምን ሰላም አይኖረንም እንዴ? ምን ሆነን የምንሰቃየው? እኛ እኮ ውሉደ ሰላም እኮ ነን። ክርስቶስ እኮ ሰላም ነው። የእሱ ልጆች ለምንድነው ሰላም አጥተን የምናድር? ልብስ እያለን የምንራቆት ለምንድን ነው? ምግብ እያለን የምንከሳ ለምንድን ነው? ፈውሰ ዓለም ኢየሱስ ክርስቶስ ተሰቅሎ ጤና የምናጣ ለምንድን ነው? ግን ነፃ የምንወጣው ግን አይምሯችን ሰላም የሚሰማው ተበድለን ይቅርታ ስንል ማሩኝ፣ አላበጀሁም፣ አላወቅኩም፣ አዎ እዩብኝ ስንል እንነቃለን። ሰላምን መፈለግ አለብን። ሰላምን የምናገኛት ደግሞ እኛው ልብ ውስጥ ነው። ይህን እናድርግ። ሰው ዝም ብሎ ሰነፍ አይደለ? እየሮጠ ይመጣና ዝም ብሎ ከአንዱ መነኩሴ ከእኔም ጭምር ሰው መስየው ነው። አባ እንዲሁ መክሊት ንገረኝ። እኔ ምን አውቅልሃለሁ? መክሊት የሚባለው አምስቱ መጽሐፍ ነው ጌታዬ። ይሄንን ስትሰራ መክሊትህን ታውቃለህ። አምስቱን ከሰራ እንጂ እኔ ጠንቋይ ነኝ እንዴ? እኔ የማውቅ ሲጀመር ጠንቋይ ያውቃል እንዴ? የውሸት ያውቃል። በእርግጥ በነገራችሁ ላይ አጋንንት ያውቃሉ። አጋንንት የተደረገን ነገር ያውቃሉ። የተደረገን ነገር ያልተነገረን ነገር ማወቅ አይችሉም። የተደረገን ለምሳሌ አሁን እኛ እዚህ ተቀምጠናል። አሜሪካ ማወቅ ትችላለች አትችልም? እኛ እዚህ እንደተሰበሰበ በደንብ በሳተላይት አይደል እንዴ ታውቃለች። እንግዲህ ሰዎች በሳተላይት ማወቅ ከቻሉ የአጋንንትን ፍጥነት ልንገራችሁ። ሳተላይት በጣም ፈጣን ነው እንግዲህ አይደለም? ፈጣን አይደለም? ፈጣን አይደለም ወይ? በጣም ግሩም። ሳተላይት በጣም ፈጣን ከሆነ አሁን እዚህ ተቀምጦ እኔ አሁን እዚህ ቁጭ ብዬ ኢንተርኔት ቢኖር ኖሮ አሜሪካ መሰማት እችላለሁ አልችልም? አሁን በኢንተርኔት እንደዚህ ተደርጓል ማለት ነው። ጥሩ። ሰይጣን ደግሞ ከኢንተርኔት በጣም ብዙ ጊዜ እንደሚፈጥን ላንገራችሁ። ሰይጣን አንዱ ጋኔን እኮ ነው። አንዱ ጋኔን እኔ አይኔን ጭፍን አንዴ ቶሎ አይናችሁን ጭፍን ግልጥ አድርጉት በቅጽበት ቶሎ በሉ በቃ ቶሎ ማለት አሁን እንደሱ እስከምታደርጉ ድረስ ከሰባቱ ሰማያት ተነስቶ ከዚህ ምድር በታች ውሃ አለ፣ ከውሃው ቀጥሎ እሳት አለ፣ ከእሳቱ ቀጥሎ ነፋስ አለ። ከነፋስ ቀጥሎ በርባሮስ የሚባል ጨለማ አለ። ከዚያ ደርሶ መልሶ ሰባቱ ሰማያት የሚደርስበት ፍጥነት አለው። ገባችሁ? በጣም ከብርሃን ፍጥነት እንግዲህ የእናንተ ሰዎች እና አልበርት አንስታይን እንደተናገሩት በጣም ፈጣኑ አንዱ ብርሃን ነው። ከብርሃን ፍጥነት በጣም ብዙ ጊዜ የሚፈጥነው ማን ነው? ጋኔን ነው። ስለዚህ ምን ያደርጋል? በዓለም ላይ የተደረጉ ነገሮችን ተዘዋውሮ አሁን እኔ እዚህ ቁጭ እንዳልኩ እንደ እስከምል ድረስ አሜሪካ ደርሶ ይመጣል ማለት ነው። ማን? ሰይጣን። ስለዚህ አሜሪካ የተደረጉ ነገሮችን ሁሉ ሊነግረኝ ይችላል ማለት ነው። አሁን ስለዚህ ጠንቋዮች ማንም ሳያውቅህ የተወለድክበት ሀገር ሳይፋጥራ ይባላል ይላል። ምን ችግር አለ? ሰው እኔ ስወለድ ሰይጣን እየዞረ ስለነበር ያውቀዋል ማለት ነው። ስለዚህ ሰይጣን የተደረገን ነገር ምን ይላል ብያቸዋለሁ? ያውቃል ማለት ነው። ሰይጣን የተደረገን ነገር ስለሚያውቅ ጠንቋዮች እኛ ያልነገርናቸውን ነገር ቢናገሩ ልናደንቃቸው አንችልም። አሁን ወደ ትምህርታችን እንመለስ። አምስት መክሊት የሰጠው አለ። አምስት መክሊት ምንድን ነው? በሉ ንገሩ እንጂ። አምስት ገንዘብ ምን ያደርጋል? ያከብራል፣ ያለብሳል፣ ጤና ይሰጣል፣ ሀብት ይሰጣል። ትታከምበታለህ፣ ቢርብህ ትበላለህ፣ ብትራቁት ትለብስበታለህ፣ ከብረህበት ትኖራለህ። ገንዘብ። ኦሪት ምን ታደርገ? ለእመ ዐቀብከ ኦሪተከ ትበልዕ ከራሜ ከራሜከ። ኦሪትን ብትጠብቃት ድልብ የድልብ ድልብ ታበላሃለች። ወይሰፍፍ ማዕበብተ ወይንከ ውስተ ማዕድከ፣ የወይን ዘለላ በማዕድህ ሞልቶ ይኖራል፣ ይተርፋል። ወትሬኢ እስከነ ሣልስ ወራብዕ ትውልድ ውሉደ ውሉድከ፣ እስከ 3 እስከ 4 ትውልድ ድረስ ዕድሜ ጨምራለህ፣ የልጅ ልጅ ዘመን ታያለህ ይላል። ስለዚህ ኦሪት ገንዘብ፣ መክሊት ገንዘብ ከሆነ መጽሐፍ ቅዱስ ገንዘብ ነው። ሀብት ይሰጣችኋል፣ ጤና ይሰጣችኋል፣ አይምሮ ይሰጣችኋል። እናንተ ግን ገንዘብ ሲባል ሄደ በ ATM የምታወጣው የተቆጠረ 10 ብር ነው የሚመስላችሁ። ይሄ ገንዘብ ነው። አንድ አምስት የተቀበለው ሰውዬ ስንት አተረፈ? በሞቴ በሉ ንገሩኝ እንጂ። አምስት አተረፈ። 10ሩ ቃላትን ያዘ ማለት ነው። 10 ይሆናል አይደለም? ይሄ አምስቱ ሕገጋት ውስጥ 10ሩ ቃላትን አትርፎ የሰራ ማለት ነው። ይሄ ሰው ገንዘብ አለው። ሀብት እንዲኖራችሁ ጤና እንዲኖራችሁ ከፈልጋችሁ 10ሩ ቃላትን መጠበቅ። ኢታምልክ ባዕደ አምላከ ዘእንበሌየ፣ ከእኔ በቀር ሌላ አምላክ አታምልክ፣ በሐሰት አትመስክር፣ ሰንበትን አክብር፣ የባልንጀራህን ገንዘብ አትመኝ፣ ወደ ባልንጀራህ ሚስት አትሂድ፣ የእግዚአብሔር የአምላክህን ስም በከንቱ አትጥራ። እነዚህን ቆጥራችሁ ጽፋችሁ ስሯቸው። እነዚህን ስትጠብቋቸው ሀብት ከቤታችሁ ደጅ አንኳኩቶ ይመጣል። እነዚህ ገንዘቦች ናቸው። ማርያም ታማልዳለች አታም? እኔ አማልድ የለ እንዴ? አዛኝ እኔ እኮ አማልዳለሁ። ምን ማለት ይመስላችኋል? እናንተ ታማልዳላችሁ እኮ። ማንኛውም ክርስቲያን ያማልዳል አያማልድም? ማንኛውም ክርስቲያን ያማልዳል። እግዚአብሔር ማረው። ማንኛውም ተመልከቱ፣ በእምነት የሚደረግ ጸሎት ምን ያደርጋል? ኃይል ያደርጋል ብሎ ተጽፏል በመጽሐፍ ቅዱስ። ኃይል ያደርጋል። አንዱ ለባልንጀራው ይጸልይ ተብሎ ለሚያሳድዷችሁ ምን በሉ ነው ያለ ጌታ። ስለዚህ ምዕመናን ሁሉ ጸልዩላቸው ማለት ያማልዳሉ ማለት ነው። እና ለእኛ የተሰጠንን ደግሞ ለማርያም ሊከለክልባት ነው ጭራሽ ለእናቱ። እና እንደው ልንገራችሁ እውነቴን ነው። ሌላውን ሁሉ ተውትና እግዚአብሔርን መውለድን የሚያህል ታምር በሰማይም በምድርም የለም። ለእኔ ታምረ ማርያም የሚያበቃልኝ እዚህ ላይ ነው። ከዚያ በኋላ ገጽ 150 ገጽ 900 ብታመጣ እኔ ጭንቅም አይለኝም። እኔ እመቤታችን ግርም የሚለኝ ያለ ዘር መጽነስ አንድ፣ እንደገና ደግሞ የድንግልና አናቅጾቿ ሳይሻሩ ደግሞ አምላክ ገብቷ በእሷ ማኅፀን አደረ ሁለት፣ ከዛ ደግሞ የወለደ የጸነሰችው ደግሞ አምላክ ነው ሶስት፣ ከዛ ደግሞ ስትወልድ ደግሞ ድንግልናው አልተለወጠም አራት፣ ከወለደች በኋላ ደግሞ ድንግልናዋ እንደታተመ ይኖራል አምስት። እንደዚህ በላይ እኔ ምን ታምር ያስፈልገኛል? ይሄን መቁረጥ መቀጠል፣ ሰይጣን ማውጣት እንደዚህ ያለው በማርያም ስም ይሄ የቀላል። እኔ የማርያምን ስም እግዚአብሔርን ሲሸከም ነው የማውቀው። ሌላው ሸክም ቀላል ነው። ታምረ ማርያም ይሏችኋል። ይሄ ነው እግዚአብሔርን መውለደው። ከቃሉ ጋር ናችሁ። ሰላምታዋ ጽንስ የሚቀሰቅስ እናት እኮ ማርያም እኮ ናት። ሰላምታዋ ጽንስ የሚቀሰቅስ ደህና ዋላችሁ ስትል ጽንስ የሚንቀሳቀስላት ጽንስ የሚያውቀው ሰላምታ ነው ያለ። ወሶበ ሰማዕኩ ቃለኪ እንዘ ትትናገረኒ፣ አንቺ ስትናገሪ ድምፅሽን በሰማው ጊዜ አንፈራጸ እጓል በውስተ ከርሥየ፣ በውስጤ ያለው ጽንስ በደስታ በፍስሐ ወበሐሴት በፍጹም ተድላ ደስታ ዘለለ። ሉቃስ ምዕራፍ 1 ቁጥር 44 ላይ አንቺ ሰላምታ ስትሰጭኝ በውስጥ ያለው በማህፀን ያለው ጽንስ ዘለለ። ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃለ እግዚአብሔር ዘነገሩኪ፣ ከእግዚአብሔር የተነገረሽ ቃል እንደሚሆን የምታምኝ አንቺ ብፅዕት ነሽ። ይኸው ታምር፣ ሰላምታዋ ታምር ነው። እመቤታችን ሰላምታዋ ታምር፣ እድገቷ ታምር፣ መወለዷ ታምር፣ መውለዷ ታምር፣ ኑሮዋ ታምር፣ ሁሉ ነገሯ ታምር፣ ስደቷ ታምር ነው። እንዲያው ግርማ አገር የማታውቅ ልጅ አዝላ የማታውቀውን አገር በሰራዊት እየተፈለገች በምን አመለጠች? ታምር እኮ ነው። ታምር የ15 ዓመት ልጅ መቅደስ ውስጥ ያደገች እንኳን ከሀገር ወደ ሀገር ጎረቤት አይታ የማታውቅ ብላቴና በአንድ ሀገር ንጉሥ እየተፈለገች በምን ዋና ያመለጠችው? ሰረገላ የላት፣ ፈረስ የላት፣ አህያ ይዛ የምትሄድ ድሃ። ይሄ ታምር አይደለም? ታምር ነው። መጽሐፍ ቅዱስ ላይ ያለ አለ። ይኸው መጽሐፍ ከዚህ በላይ ታምር አለ? እዛ ሄደን ይኸው ታምር እንትን ወይ ጉድ! ይህ ቀለል ያለ ነው። ይሄን አስካለ ማርያም እነ ወለተ ሥላሴ እነ ገብረ ሥላሴ ያደርጉታል። ይሄ እንደዚያ ስላችሁ ደግሞ እኔም ታምር አደርጋለሁ እና ሲበቁ ማለት ነው። ሲበቁ እነሱም ያደርጋሉ። በእምነቱ ሲበቁ፣ በንጽህና ሲበቁ። እዛ ተመለሰች። በስደቷ ያደረጋቸው ታምራት ብዙ ናቸው። ጥያቄዋ ሁሉ ታምር ነው። ዝም ብሎ አንድ ቃል ሲወጣት፣ አንድ ቃል ሲወጣት ታምር ይደረጋል። ወይን እኮ የላቸውም። እስኪ በሉ ወይን እኮ የላቸውም። እንግዳው መጥቶ ያፍራል። ይህ ሁሉ ማብራሪያ የለም። ዝም ብሎ ቃሏ ምንድን ነው? ወይን እኮ የላቸውም ብቻ ነው። ስለዚህ መዓዛ አፏ ከመ ኮል፣ በልጇ ዘንድ ከአንደበቷ የሚወጣው መዓዛ እንደ እንኮይ ይወደድላታል። እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟል እና ንግግሯ ግርማና ሞገስ አለው። በእግዚአብሔር ይወደዳል። ከእሷ ቃል ወጥቶ አፍሮ አይመለስም። ከእመቤታችን ቃል ወጥቶ ባዶውን አይመለስም፣ እርቃኑን አይገባም። ይዞ ነው የሚመለሰው። የማይታመን ውሃ ወይን እንዲሁ እኮ መልክ የለው ጣዕም የለው፣ ውሃን ወይን አደረገችው። ይሄን ቅዱስ ቄርሎስ ውላጤ ግሩም ይለዋል። እስኪ ውላጤ ግሩም በሉ፣ ድንቅ ለውጥ። እስኪ ድንቅ ለውጥ በሉ። ምን አደረጋችሁ? እና እመቤታችን ያመጣችው ለውጥ የማያዳግም ለውጥ ነው ማለት ነው። ዓለም ሁሉ ታደሰ እሷ በወለደችው በልጇ። እና ድንቁ ታምር ድንቁ ለውጥ ዓለም ከኃጢአት ወደ ጽድቅ፣ ዲያብሎስን ከመምሰል እግዚአብሔርን ወደ መምሰል መለወጡ ነው፣ ማደጉ ነው። እና የእመቤታችን ይሄ ታምር ነው። ለዓለም ሁሉ እናቱን መሰጠቷ ታምር ነው። ከመስቀል ስር በቅዱሳን ሐዋርያት ማህበር ምዕራገ ጸሎት ሁና አብራ ስትጸልይ መኖሯ ተአምር ነው። እስክታርፍ ድረስ እነ ቅዱስ አብሮኮሮስ፣ እነ ዲዮናስዮስ ዘአርዮስፋጎስ የቅዱስ ጳውሎስ ደቀ መዝሙር፣ የቅዱስ ጴጥሮስ ደቀ መዝሙር እነ ቅዱስ ኦቤዴስ እነዚህ ሁሉ እንደመሰከሩ 15 ዓመቱን ሁሉ የኖረችው ተአምር እያደረገች ድውያንን እየፈወሰች ልጇ በሄደበት ቦታ ሁሉ እዚህ ላይ ልጄ እንዲህ አድርጎ ነበር እያለች እየዳሰሰች የረፍቷ ቀን እንኳን ሂዳ ጌታዬ እንግዲህ ይህንን ዓለም ይብቃኝ ልረፍ፣ ልጄ ወዳጅ አሳርፈኝ ስትለው ጸሎቷን ስትጨርስ የደብረ ዘይት ወይራዎች ሁሉ አሜን ይሏት ነበር። እንዲህ የሚታዘዙላት የእግዚአብሔር እናት።
ጸሎት አታቋርጡ፣ እሺ በሉ። በጣም ጥሩ። ንስሐ አባት ይኑራችሁ። ቤተ ክርስቲያን አትቅሩ። በሕገ እግዚአብሔር ተመሩ። ሥጋ ወደሙ ተቀበሉ። በቃ ይበቃችኋል። ከዚያ ውጭ ክርስቶስን ልትከተሉ እንጂ አባት ልትከተሉ አይደለም ክርስቲያን የሆናችሁት። የእኔም ተከታይ አይደላችሁም፣ የማንም አይደላችሁ። የማን ተከታዮች ናችሁ? የክርስቶስ ተከታዮች ናችሁ። ወንትልዎ ለፍጹም መላክነ ነው። የእምነታችን ራስ አበጋዛችን ክርስቶስን እያየን እንሩጥ ነው ያለ ቅዱስ ጳውሎስ። እኔን እያየህ የምትሮጥ ከሆነ እኔ ስወድቅ አብረህ ትወድቃለህ። አባ ገሌን እያየህ የምትሮጥ ከሆነ እሳቸው ሲወድቁ ትወድቃለህ። ክርስቶስን እያየህ ከሮጥክ ግን ኀበ ሀሎ ርእስ ህየ የሀሎ አባል። ራስ ካለበት ምን ይኖራል? ራስ ይኖራል። ራሳችን ክርስቶስ ካለበት እግሮቹ እኛ ተከትለን እንሄዳለን። ይህንን ማሰብ ነው።